ዩናይትድ ስቴትስ ውስጥ በመወለድ የሚገኝ መብት እንዲቆም ትራምፕ ጫና እያደረጉ ነው። ፕሬዚደንት ዶናልድ ትራምፕ በመወለድ የሚገኝ ዜግነት በመባል የሚታወቀውን የዜግነት መብት እንዲቀር ወይንም እንዲቋረጥ የሚያደርግ ፕሬዚደንታዊ ማዘዣ ወይንም ትዕዛዝ መፈረማቸውን ተከትሎ እንደ አውሮፓውያን የዘመን አቆጣጠር በ1868 የጸደቀውና የሲቪል መብቶች ማዕከል ተብሎ የሚታወቀውና የወላጆች የዜግነት ሁኔታ ምንም ይሁን ምን በዩናይትድ ስቴትስ ግዛት ውስጥ ለተወለደ ሁሉ የዜግነት መብት የሚያጎናጽፈውን 14ተኛውን የህገ መንግስት ማሻሻያ ዙሪያ ፖለቲካዊ ክርክር ተጀምሯል። የአሜሪካ ድምጿ የኢሚግሬሽን ጉዳዮች ዘጋቢ አሌን ባሮንስ ያጠናቀረችውን ዘገባ ኤደን ገረመው እንደሚከተለው ታሰማናለች።
የዩናይትድ ስቴትስ ህገ መንግስት በ18ኛው መቶ ክፍለ ዘመን ከስደት ጋር የተያያዘውን አብዛኛውን የውሳኔ ስልጣን ለህግ መወሰኛው ምክር ቤት አስተላልፏል። ይሁን እንጂ ፕሬዚዳንት ዶናልድ ትራምፕ በዩናይትድ ስቴትስ በመወለድ የሚገኝ ተብሎ የሚታወቀውን የዜግነት መብት እንዲቆም የሚያደርግ የስራ ማስፈጸሚያ ፈርመዋል።
እንደምታውቁት በዓለም ላይ ይህን በመወለድ የዜግነት መብት የማግኘት መብት የምንሰጥ አገር እኛ ብቻ ነን። ፍጹም የማይረባ ነገር ነው። ግን ታውቃላችሁ፣ እናያለን። እኛ በጣም ጥሩ ምክንያቶች እንዳለን የምናስብ ሲሆንና የተወሰኑት ጥቂት ሰዎች ደግሞ ይህንን ለማድረግ ለብዙ አስርተ ዓመታት ይፈልጉ ነበር።
የፕሬዝዳንቱ የስራ ማስፈጸሚያ ትዕዛዝ ተቺዎች 14ተኛው የህገ መንግስት ማሻሻያ ለማናቸውም የሲቪል መብት ጉዳዮች የማዕዘን ድንጋይ መሆኑን በመጥቀስ በፕሬዝዳንቱ የሚሻር አይሆንም ይላሉ። ቱየት ዴኦንግ በብሔራዊ የእስያ ፓሲፊክ አሜሪካዊ ሴቶች ጉባኤ የኢሚግሬሽን ጉዳዮች ጠበቃና የፖሊሲ ባለሙያ ናቸው።
Originally, it was to ensure that black slaves
መጀመሪያ ላይ በባርነት የተያዙ ጥቁሮች ዜግነት ማግኘት መቻላቸውን ለማረጋገጥ የተደረገ ነበር። እናም ይሄ ድሬድ ስኮት በተሰኘው ጥቁር መዝገብ ላይ ተሰንዷል። ስለዚህ የህገ መንግስት ማሻሻያዎችና ህገ መንግስታዊ መብቶች በፕሬዝዳንት ሊሻሩ አይችሉም። ሊሻሩ የሚችሉት በኮንግረስ ነው። ስለዚህ የስራ አስፈጻሚው ትዕዛዝ ህገወጥ ነው።
ይሁን እንጂ የስራ አስፈጻሚ ትዕዛዙ ደጋፊዎችም በስደተኛ ጉዳይ ላይ ፍትሐዊነትን የሚያመጣ ትዕዛዝ ነው በማለት ይከራከራሉ። የቴክሳሱ ግዛት ሪፐብሊካን የህግ መወሰኛው ምክር ቤት አባል ብራያን ባቢን።
ፕሬዚዳንት
ትራምፕ በኢሚግሬሽን ስርዓታችን ውስጥ ፍትሐዊነት መመለስና የ14ተኛው የህገ መንግስት ማሻሻያን ትክክለኛ ዓላማን በማስከበር አሜሪካ እንደገና ታላቅ ማድረግ የራዕያቸው ዋና ጉዳይ መሆኑን ግልጽ አድርገዋል። በውልደት የሚገኝ ዜግነትን ለማስቆም የሰጡት ታሪካዊ የስራ አስፈጻሚ ትዕዛዝ ወደፊት የሚወስደን ወሳኝ እርምጃ ነው።
የስራ አስፈጻሚ ትዕዛዙ በሂደት ላይ ያሉ ብዙ ክሶች የተነሱበት ሲሆን ጉልህ የሆኑ የፍርድ ቤት ፈተናዎች ተጋርጠውበታል። በ22 ግዛቶች የሚገኙ የዴሞክራቲክ ፓርቲ አቃቤ ሕጎችም ትዕዛዙ የሀገሪቱን 14ተኛው የህገ መንግስት ማሻሻያ ይጥሳል በማለት ክስ መስርተዋል።
The Supreme Court
ጠቅላይ ፍርድ ቤት የብዙ ቻይናውያን ስደተኞች ዜግነት ጉዳይ ዙሪያ ባደረገው ሙግት ወቅት ፍርድ ቤቱ የ14ተኛው የህገ መንግስት ማሻሻያ በእነዚህ ቻይናውያን ስደተኞች ላይ ተግባራዊ እንደሚሆን አረጋግጧል። ስለዚህ እነዚህ ቻይናውያን ስደተኞች ዜግነት ማግኘት ችለዋል።
በሲያትል የፌዴራል ዳኛ ከስደተኛ ወይም ከሌላ ሀገር ዜጋ የዩናይትድ ስቴትስ ውስጥ በውልደት የሚገኝ ዜግነት የሚከለክለውን ትዕዛዝ በጊዜያዊነት አግደዋል። ጉዳዩ ወደ ጠቅላይ ፍርድ ቤቱ ከደረሰም ውጤቱ ሀገሪቱ የመውለድ ዜግነት ላይ ያላትን አቋም ሙሉ ለሙሉ የሚቀይር ይሆናል። ትዕዛዙ እንዲጸድቅ ከተበየነም በዋናነት አዲስ የዜግነት ምስክር ወረቀትና Social Security ተብሎ የሚታወቀውን የማህበራዊ ደህንነት ቁጥር የሌላቸው ጨቅላ ህጻናት እጣ ፈንታ ላይ ትልቅ ተጽዕኖ ያስከትላል።
እና አደገኛ አውሎ በተጠቃው ካሊፎርኒያ ግዛት እስካሁን 27 ሰዎች ሞተዋል። እስከ 15 ሺህ የሚገመቱ ቤቶችንም አውድመዋል። 100 ሺህ ነዋሪዎች ቤታቸውን ለቀው እንዲወጡ ትዕዛዝ ተላልፏል። የአሜሪካ ድምፅ የሎስ አንጀለስ ዘጋቢ ዳንኤል አርጋው ይህ ሰደድ እሳት ወደ አመድነት ወደ ቀየራቸው ሁለት መንደሮች ተጉዞ የተመለከተውን አጋርቶናል።
በደቡብ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማና አካባቢዋ ካለፉት 2 ሳምንታት በፊት የተቀሰቀሰው የኢቶንና የፓሲፊክ ፓሊሴድስ አደገኛ ሰደድ እሳት ሳቢያ ቢያንስ 27 ሰዎች ሕይወታቸውን ሲያጡ ከ15 ሺህ በላይ ሕንፃዎችና የመኖሪያ ቤቶች በእሳት ተለብልበው ወድሟል።
በርካታ ነዋሪዎችንም ቤት አልባ አድርጓል። አሁንም የሰደድ እሳቱ በተወሰኑ ቦታዎች በደረቅ አየርና በሳንታ አና በተሰኘው አደገኛ ነፋስ በመታገዝ ወደ ሌሎች ስፍራዎች በመዛመት ላይ ይገኛል። ኢቶን እሳት የሚል ስያሜ የተሰጠውና ከሎስ አንጀለስ ከተማ በስተምስራቅ በኩል የሚገኘው እንዲሁም የ16 ሰዎችን ሕይወት የቀጠፈው የአልታዲና አካባቢ ተዘዋውረን እንደተመለከትነው ከሆነ የመኖሪያ ቤቶች፣ የገበያ መደብሮችና ሕንፃዎች ሙሉ ለሙሉ ወደ አመድነት ተቀይሯል። አቶ በለጠ ወልደ ዮሐንስ ይባላሉ። ከአልታዲና በቅርብ ርቀት የሚገኘው ፓሳዲና በተባለው አካባቢ ለ31 ዓመታት ያህል ነዋሪ እንደሆኑ ይናገራሉ።
እዚህ አካባቢ 31 ዓመት ቆይቻለሁ እና እኔ ይሄን እሳት የተረዳሁት ቤቴ ቁጭ ብዬ አውሎ ንፋሱን ለመሸሽ ቤት ውስጥ ቁጭ ብዬ ዜና ነበር የማየው። በኋላ ልጄ ደውሎ ለእናቱ እንዴ ከቤቷ ላይ እኮ ተራራው ላይ እሳት መጋየት ጀምሯል አለ። እሷ ውጣና እስቲ አለችኝ። በፊት በር ስወጣ ምንም ነገር የለም። ከኋላ ሲሄድ ተራራው እሳት ለብሶ ወደዚህ እየዘመተ ነው። በኋላ ግን ጭስ መጨሱ ደግሞ እየደረሰ ነው። ውጡ ከመባሉ በፊት ጭሱ ስላስቸገረ ቤቱን ለቅቄ ወጣሁኝ እኔና evacuation ድንበሩ ካለበት አልፌ ተቀመጥኩኝ እዛ ለ3 ቀን ያህል።
እዛ መጠለያ ነበረ።
መጠለያ ነበረ። አይ ዘመድ ቤት ነው ያለሁት።
በስንት ሰዓት ነው እሳቱን እንግዲህ ያዩት? እስኪ?
እሳቱን ያየሁት ወደ 10 ሰዓት ተኩል 11 ሰዓት ላይ ይሆናል። እንግዲህ በዛ ሰዓት ደግሞ ጨልሟል እና በደንብ ይታያል እሳቱ ያስፈራል። እና ጭሱ ሲደርስ በቃ ጎረቤቶቼም ነበሩ እና እንዴት ነው እኛ መልቀቃችን ነው ጭሱን አልቻልነውም ብለውኝ እነሱ ሲወጡ እኔም ራሴ ጠቅልዬ እቃዬን ለ3 ቀን ያህል ውጭ ሄጄ ቆይቻለሁ።
አሁን የምንገኘው እዚህ የጎረቤቶት ቤት ይኸው እንደ አመድ ሆኗል እና የእርሶ ቤት ተርፈዋል።
ተርፏል። የወንድሜን ቤት ፊት ለፊት ተርፏል።
አዎ ተርፈዋል።
አዎ እና ምንም ነገር አልሆነም። ዙሪያ በዛ በኩል እንደውም ያለው ቤት አልተነካም። በዚህ በኩል ያሉት ደግሞ በመደዳ
አዎ ንፋሱ ነው እሳቱን ይዞ የሚመጣ
ነዳ። ንፋሱ 160 ኪሎ ሜትር ነው ነበር የሚሄደው በሰዓት። ይህን ነው ሪፖርት የተደረገው። ያልተሸከመው ፍም፣ ያልተሸከመው የዛፍ ቁርጥራጭ ቅጠል በየቦታው ጠብ ጠብ እያደረገ ነበር የሚሄደውና ይኸው አንዳንዱ ነዶ እናየዋለን፣ አንዳንዱ ምንም ነገር ሳይሆን ተርፏል። እና እንደዛ አይነት ሁኔታ ነበረ። ዋና ስራ የነበረው መጀመሪያ ላይ ይህንን ህዝብ እዚህ ያለውን evacuate ማድረግ ምን ማለት ነው? ውጡ ከዚህ ልቀቁ በትዕዛዝ። ላለቀቁት ደግሞ ፖሊስ እየመጣ አንኳኩቷል። እኔ የነበርኩ ጊዜ ጭሱ ነው ያባረረኝ። በኋላ ግን ፖሊሶች መጥተው እያንኳኩ እንዳባረሩ ጎረቤቴ ነግሮኛል። እና ይሄ ነበር የመጀመሪያው ትልቅ ነገር፣ ነፍስን አድን ነው ባጭሩ። እሳቱ የሚመለስ አይነት አልመሰለም። ይኸው እንደምናየው አንዳንዱን ጎድቶ ሄዷል፣ አንዳንዱን ሳይነካ ሄዷል።
በተለይ የሚኖሩበት አካባቢ በተራራ የተከበበ ነው እንደምናየው፣ ደረቃማ ቦታ ነው እና ይሄ ለመኖር ትንሽ አስጊ ነው ለወደፊቱ ብለው ያስባሉ? እንደው
ከምኑ ሸሽተህ የት ለመሄድ እንዴ? እሳት እኮ ነው ይሄ። 160 ኪሎ ሜትር በሰዓት ከዚህ እኮ ውቅያኖሱ ጋር ትደርሳል ከአሁን ካለንበት እና ልትሸሽ አትችልም ንፋሱን። ግን እሳት ከያዘ ደግሞ ምላሱን እየሰደደ ነው የሚመጣው ወላፈኑ እና በጣም አስቸጋሪ ነው። የሚሸሽ ነገር አይደለም እና ይሄ የሚሸሽ አይደለም። የፍጥረት ጉልበት ግን ለመጀመሪያ ጊዜ በህይወቴ እንዲህ አይነት ያየሁት የመጀመሪያ ጊዜ ነው። ኃይለኛ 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 ነው።
እንግዲህ መኖሮትን የሚያውቁ እዚህ አካባቢ ወዳጅ ዘመድ ያደረገው ጥሪ
ከዛ በኋላማ ስልክ ላይ ነው ሰው ሁሉ እንዴት ነው ተረፍክ ነው ወይ ሳምንቱ ሙሉ የሚመጣ ነው። በየሰዓቱ ከሀገር ቤት ጭምር እንዴት ናችሁ የሚል ነው የሚመጣው እና ተርፈናል እኛ። እንግዲህ እንደምታየው ደግሞ ጎረቤት እዚህ የተረፈ ነገር የለም እና በጣም የሚያስደነግጥ ሁኔታ ነበር። ሰው ሁሉ ሀሳብ ይዞት ነበር። ከአውሮፓ፣ ከኢትዮጵያ፣ ከአሜሪካ ይደውሉ ነበረ እና እንዴት ናችሁ ተረፋችሁ ወይ የማይል ጓደኞች፣ ዘመዶች ነው እና እንደውም በትውውቅ በስራ የምንተዋወቅ ሁሉ እየደወሉ check ያደርጉ ነበር እና በጣም concern ነበረ community ው። ያሳዝን ነበር የእውነት። ይሄ የእሳቱን ኃይል ነው የሚያሳይ። እንዲህ እንዲህ አይነት ትልልቅ ብረቶች አቅልጦ ቁጭ አድርጓል። የቀረው በድንጋይ የተሰራው ጭስ መውጫ ነው። አለቀ። የተቀረው አመድ ነው። አመድ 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 ድረስ አውርዶታል። እንደምታየው የተረፈ ነገር የለም። እንዴ probably 20፣ 30፣ 40 ሴንቲሜትር አይሆንም እንዴ የእንትኑ የአመዱ ክምር? ከባድ ነገር።
በድጋሚ ክቡራንና ክቡራት ውድ ተመልካቾቻችን፣ አሁን የምገኘው በዚሁ በፓሳዲና አካባቢ ውስጥ እንደምትመለከቱት የቤቱ ቁሳቁስ በጠቅላላ ወደ አመድነት ተቀይሯል።
በመቀጠልም ጉዟችን ያደረግነው 82% የነዋሪዎችን ንብረት ያወደመው እና በአሜሪካ በጣም ውድ የሆኑ የሆሊውድ የፊልም አክተሮችና ባለሀብቶች ቅንጡ መኖሪያ ስፍራ ወደ ነበረው ነው። ገና ወደ ውስጥ ዘልቀን እንደገባን የውቅያኖስ ዳርቻን ተንተርሰው ይታዩ የነበሩት ቅንጡ የመኖሪያ ቤቶች፣ የንግድ መደብሮች፣ ሬስቶራንቶች፣ የትምህርት ቤት ተቋማቶች አሁን የሉም። ሙሉ ለሙሉ ወደ አመድነት ተቀይሯል። በሎስ አንጀለስ ረጅም ርቀት የሚሸፍነው ሰንሴት ብሉቨርድ ታዋቂ አውራ ጎዳና ላይም የሚገኙ ህንፃዎች ሙሉ ለሙሉ ወድሟል። አካባቢው ከብሔራዊ የጥበቃ ዘብና ከፖሊሶች በስተቀር ጸጥ ረጭ ብሏል። ወይዘሮ ተዋበች ፈረደ በላይ እሳቱ ከተነሳበት በፓሲፊክ ፓሊሴድ ውስጥ የሚገኝ ፓሊሴድስ የወይን መሸጫ መደብር ብቸኛዋ ኢትዮጵያዊት የንግድ ቤት ባለቤት ሲሆኑ፣ በአቅራቢያቸው የሚገኘው የንግድ መደብሮችና ቤቶች ሲወድሙ የእርሳቸው ግን መትረፉ የተደበላለቀ ስሜት እንደፈጠረባቸው ይናገራሉ።